በስተመጨረሻም ሌኒ ዮሮ ክለባችን ማንቸስተር ዩናይትድን ተቀላቀለ። አሁን ላይ ግን የተለያዩ የስፖርት አፍቃሪያን እና የክለባችን ደጋፊዎች ስለ ሌኒ ዮሮ ማወቅ ጉጉታቸው በጣም ከመጨመሩ የተነሳ በውስጥ መስመር ስለ ሌኒ ዮሮ ይሰራልን የሚሉ ጥያቄዎች ተበራከቱ ይመጥተዋል። በዛም የተነሳ ስለ ሌኒ ዮሮ ምን ያክል performance፣ ምን ያክል አቅምና ምን ያክል ባለተሰጥኦ ተጫዋች መሆኑን የሚገልጽ ሁለት አመክንዮቶችን እዚህ ላይ ለመጠቀም እፈልጋለሁ። የመጀመሪያው ፋብሪዚዮ ሮማኖ ስለ ሌኒ ዮሮ ተጠይቆ የሰጠውን ምላሽ ነው ቀልቤን የገዛው። ይሄም ምንድነው? እንዲህ ሲል ነበረ ፋብሪዚዮ ሮማኖ የተደመጠው። ሌኒ ዮሮ ማለት አዲሱ የተከላካይ ስፍራ ኪሊያን ኤምባፔ ሲለው ነበር የገለጸው። እንደሚታወቀው በፊቱ መስመሩ ዘንድ ኪሊያን ኤምባፔ ቁጥር አንድ ተጫዋች መሆኑ ይታወቃል። እንደዚያም ሁሉ በተከላካይ ስፍራ ቁጥር አንዱ ተጫዋች እሱ ነው ለማለት ያክል ነው ፋብሪዚዮ ሮማኖ ስለ ሌኒ ዮሮ ተጠይቆ የመለሰው። ሁለተኛው ደግሞ አመክንዮቴ የመረጃ አውታሮችን ይመለከታል። መረጃ አውታሮች፣ እነዚህ የመረጃ አውታሮች እንዲሁ የሚናገሩ አይደለም፣ ትልልቅና ብዙ ተከታይ ያላቸው የመረጃ አውታሮች ናቸው። ማለትም እነ ስካይ ስፖርት፣ እነ ዴይሊ ሜል፣ ራሱ ፋብሪዚዮ ሮማኖን ጨምሮ በማንቸስተር ዩናይትድ እና በሪያል ማድሪድ እንደሚታወቀው ሌኒ ዮሮን ለማግኘት ከፍተኛ የሆነ ፉክክር ተፈጥሮ ነበረ። በዚህም ፉክክር ውስጥ ሪያል ማድሪድ እንጂ ማንቸስተር ዩናይትድ ይህንን ተጫዋች የማስፈረም አቅም የለውም ሲል ነበረ ግምታቸውን ማስቀመጥ የቻሉት። ምክንያቱም በሪያል ማድሪድ ደረጃ የሚጫወት ተጫዋች እንጂ በማንቸስተር ዩናይትድ ደረጃ የሚጫወት ተጫዋች አይደለም። ልጅየው ትልቅ አቅም ያለው ተጫዋች ነው። ስለሆነም ሪያል ማድሪድን ይመርጣል ሲሉ ነበረ ማስቀመጥ የቻሉት። እና ምን ለማለት ነው፣ ልጅየው ትልቅ የሆነ አቅም ያለው ተጫዋች ነው። እኛም ቢሆን በዚሁ አናበቃም። ስለ ልጅየው ባለተሰጥኦነት፣ ስለ ልጅየው የመከላከል አቅም፣ ታክቲክ የመረዳት ሁኔታ እና እንደሚታወቀው ኤሪክ ቴንሃግ ከኳስ ጋር ምቾት ያለው ተጫዋች እንደሚፈልግ ይታወቃል። ምን ያክል ከኳስ ጋር ምቾት ያለው ተጫዋች መሆኑን የሚገልጽ ፕሮግራም አዘጋጅተናል። በቅርብ ቀን የምናደርሳቸው መሆኑን ከወዲሁ ለማሳወቅ እንወዳለን። እዚህ ላይ የምንለያችሁ ይሆናል። ቻው ቻው ቤተሰቦች።